እንደምን አላችሁ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በያላችሁበት የተከበረው ሰላምታችን ይድረሳችሁ። በዚህ ሰሞን ይህ የ festive fixture እጅግ በጣም ሰዓቱ ከመሄዱ የተነሳ ውድድሮቹ ከተጠናቀቁ በኋላ ከፓቻ ጋር ፕሮግራሙን ለማቅረብ እኔ ብዙ እየተቸገርኩኝ መምጣት አልቻልኩም። ፓቻ ከእናንተ ጋር በበቂ ሁኔታ እንደቆየ እንግዲህ ከአድማጮች ቁጥርና ከሚሰጡ አስተያየቶች መረዳት ይቻላል። ነገ ወይም ደግሞ ረቡዕ ምሽት ብሬንትፎርድ ከአርሴናል ጋር በሚያደርጉት ጨዋታ ማክሰኞ ምሽት ነፃ ክፍተት ያለው የሰላማዊ ቀጠና ምሽት ስለሆነ በጊዜ ከፓቻ ጋር ፕሮግራሙን ለመቅረጽ ተሰይመናል። እንደምን አላችሁ? የዚህኛው ሳምንት የእንግሊዝ ፕሪሚየር ሊግ የመርሃ ግብሩ የመጨረሻ ጨዋታ ብሬንትፎርድ ከአርሴናል። ብሬንትፎርድ ወደ ፕሪሚየር ሊጉ ባደገ የመጀመሪያ ዓመት የመጀመሪያውን ጨዋታ ያደረገው ከአርሴናል ጋር ነው። 2-0 አሸንፏል ብሬንትፎርድ። ወደ ፕሪሚየር ሊጉ ከታችኛው ዲቪዚዮን መጥቶ እንዳደገ የመጀመሪያው ጨዋታ ዛሬ ወይም ረቡዕ በፈረንጆቹ 2025 አዲስ ዓመት የመጀመሪያውን ጨዋታ ደግሞ ከአርሴናል ጋር ያደርጋል ብሬንትፎርድ። ኒኮላስ ጃቪየር ራያ የአርሴናሉ የ set piece ወይም ደግሞ የቆሙ ኳሶች የቅጣት ምት አመታት፣ የማዕዘን ምት አመታት አሰልጣኝ ተደርጎ የተሾመው ስፔናዊ ኒኮላ ጃቪየር የመጣው ከብሬንፎርድ ነው። አስተውሉ አድማጮች፣ በዚህ ጉዳይ ላይ የምናነሳው ነገር አለ። እንዲሁም በረኛው ራያ የመጣው ከብሬንፎርድ ነው። ይህ አሰልጣኝ ከፓቻ ጋር ባለፈው ፕሮግራም ይዘን በአንዳንድ መሰናክሎች ፕሮግራሙን አልሰራንም። ስለ set piece በዓለም ላይ እግር ኳስን እየቀበረ እግር ኳስን ወደ ተገቢ ያልሆነ አቅጣጫ እየወሰደ መሆኑን ለመግለጽ ፕሮግራም ይዘን አልተመቸንም። ያው እኛም የትም አንሄድም፣ እናንተም አድማጮች ስላላችሁ በተረጋጋ ጊዜ የምናቀርበው ይሆናል። በ set piece ሰውየው አዲስ ያመጡት ጥናትና ምርምር አለ። ተጫዋቾች ስለረዘሙ ስላጠሩ ብቻ የሚመታ ኳስ አይደለም በአርሴናል እየተመታ ያለው። የጋብርኤል ወይም የሳሊባ ወይም ደግሞ የቲምበርና ካላፊዮሪ፣ የሳካና እንዲሁም የትሮሳርድ ተከላካይ ቢሆኑ ምጣኔያቸውን የቁመታቸውን ልክ ከለኩ በኋላ እንዴት መሻማት፣ እንዴት ማግኘት፣ እንዴት ኳሷን መቆጣጠር በጭንቅላታቸው መቅጠት እንዳለባቸው ባላቸው የተጫዋቾች የቁመት ልክ ነው እያሰሩ ያሉት። ብሬንፎርዶች ደግሞ በዚህ የተካኑ ናቸው። አድማጮች ታስተውሉ እንደሆን በ set piece ጠንካራ የሆኑት ኤቨርተን፣ ኢፕስዊች ታውን፣ ፉልሃም ለአርሴናል ፈታኝ ነበሩ። አርሴናል በእነዚህ ጨዋታዎች በሁለቱ አቻ ወጥቶ በአንዱ አሸንፏል። ያሸነፈበት መንገድም አንደኛው አሳማኝ አይደለም። ከዓመቱ የአርሴናል performance ጋር ልናነጻጽር እንችላለን። ነገር ግን ይህ የተመረጠው አጨዋወት ለምሳሌ set piece ሲባል አእምሯችንን የሚመጣው አርሴናል ለኳስ ድቀት፣ ለኳስ ውድቀት፣ ለኳስ ውርደት ነው ብለን ነው እኛና ቤተሰቦቻችን በቻናላችን የምናምነው። የነካኑ ቁመት ለ set piece አልተገለገሉበትም ቬንገር። የነ ቴሪ ሄነሪን ቁመት ፍጥነት ለ set piece አልተገለገሉበትም። የነ ቶኒ አደምስን፣ የነ ጊልቤርቶ ሲልቫን። ምክንያቱም አርሴናል ሲባል የሚታወቀው በትናንሽ የአፍሪካ ልጆች፣ ብዙ ዋጋ ባልወጣባቸው ፈረንሳውያን፣ እንዲሁም ተስፋ ባላቸው ሕፃናት ስፔናውያንና ፈረንሳውያን የዓለምን እግር ኳስ በእውቀት በጥበብ በመረከብ የዓለምን እግር ኳስ የመቆጣጠራቸውን ምስጢር ነው። ከፓሪስ ሴን ጀርሜን በ1.5 ሚሊዮን አኔልካን አምጥቶ በወቅቱ የዓለም ሪከርድ 32 ሚሊዮን ለሪያል ማድሪድ የሸጡ፣ ከኤሲ ሚላን ማንም የማያውቀውን ያንን ጠረንገሎ ያንን ዘንካታ ፓትሪስ ቪዬራን ሲያመጡ ዓለም በእይታው ደንዝዞ ነበር። ፋብሬጋዝን እንደ ኪስ አውላቂ ነው ከባርሴሎና ጀርባ ነጥቀው ወደ ሃይብሪ ያመጡት። ቴሪ ሄነሪ በዩቬንቱስ ብዙም ሳይሳካለት ሩጫውን፣ ጉልበቱን፣ ፍጥነቱን፣ ምቱን አቀናጅቶ ወደ አንድ ጉልበት ወደ ታመቀ ኃይል ቀይሮ ውጤታማ ማድረግ በተሳነው ክለብ ውስጥ ወደ 16 ሚሊዮን ፓውንድ አውጥቶ ነው ያመጡት። ፔሬዝን፣ ዊልቶርድን እነዚህን ሲያመጡ ካኑን፣ ሎረንን እና አሽሊ ኮልን በአጠቃላይ አርሴናል ውስጥ የሚገለገሏቸውን ልጆች የሚጫወቱትን system ና በዓለም ላይ ያላቸውን ዋጋ ስንመለከት አርሴናል ሲባል አእምሯችን ላይ የሚመጣው ሰላማዊ ቢሆን፣ ውጊያ ባይኖር፣ የእርስ በርስ ጦርነት ባይኖር የየትኛውም የአፍሪካ እግር ኳስ ወዳድ ልጅ አርሴናል ውስጥ የመጫወት እድልና መብት ነበረው በጦርነት ባይታመሱ። ስለዚህ የኳስ ብቃት፣ የኳስ talent ን ወደ ሜዳ በማምጣትና እግር ኳሳዊ ቅንጅት ውስጥ ተፈጥሮ የለገሰችውን talent ተግባራዊ በማድረግ የሚገለጹ ወጣቶች የሚያፈራ ክለብ ነው አርሴናል ሲባል መገለጫው። አሁን ግን አርሴናል ሲባል የቆሙ ኳሶች እንዳይገቡበት የቆሙ ኳሶችን በየትኛውም ዘዴ በማስቆጠር ተቃራኒ ላይ የሚወስደውን ብልጫ ነው የምናስታውሰው። በዚህ ጉዳይ ስህተት ከሆነ፣ አሳማኝ ካልሆነ በአደባባይ ከዚህ በፊት ሁለት ሶስት ጉዳዮች ላይ ይቅርታ ጠይቄያለሁ። እኔ ያቀረብኩት ሀሳብ ትክክል ስላልሆነ በዛ ጉዳይ ሀፍረትም የበታችነት ስሜትም አይሰማኝም። በኢትዮጵያ እግር ኳስ ውስጥ ብቻ ሳይሆን በሌሎች ጉዳዮችም ላይ ለሀገራችንም ህመም የሆነው እኔ የሚለው ትርክት ነው። እኔ ይቅርታ ለመጠየቅ ስል እያሸማቀቀኝ ነው እኔ ማነኝ በሚል። ምክንያቱም በኢትዮጵያ እግር ኳስ ውስጥ በጂኬ ፍልስፍና ካሳዬ አራጌና ገነነ ጀምረው ካሳዬ ተግባራዊ ያደረገው እግር ኳስ ሀሳብ ውስጥ ያ አስተሳሰብ ወደፊት እንዳይሄድ የሆነው እኔ የሚሉ ደንቃራዎች በመፈጠራቸው ነው። ካሳዬ አራጌ አንድ ቀን system ኡ፣ ዘዴው፣ የጨዋታ መንገዱ እያለ ነው የሚያወራው እንጂ እኔ ብሎ የተናገረውን ቪዲዮ ቆርጦ የሚልክ ካለ በአደባባይ ይቅርታ ጠይቃለሁ። ሂደቱ ጥሩ እየመጣ ነው። እንቅስቃሴው የሚታረሙት ነገር አለ። አንዳንድ የሚጎሉ ነገሮች አለ። ጥሩ ነገሮችን እያየን ነው። ልጆቹ ጋር ስህተት የለም ብሎ የሚያወራው ነገር ለጋራ የተቀመጠ እንደ መሶበ ወርቅ ተከድኖ የተቀመጠ የጋራ ማዕድ እንዳለን ነው የሚነግረው ሂደቱ እያለ። እኔ የሚል ነገር በእግር ኳስ ውስጥ ብቻ ሳይሆን በፖለቲካ፣ በማህበራዊ፣ በትምህርት፣ በጤና፣ በምርምር፣ በምንም ጉዳይ ላይ እኔ እንደመባል ወይም እኔ እንደማለት ህመምና በሽታ የለም። ስለዚህ እኔ እንደ ፕሮግራሙ አስተባባሪ ስህተት ካለ የእኔ ሀሳብ በግል ኃላፊነት ለመውሰድ ነው እኔ የምለው እንጂ እኔ ያልኩት ተሳካ ለማለት ፕሮግራማችን ብዙ ጊዜ አንደበታችንን ይይዛል። እኛ ያልነው ብዙ ነገር የተሳካ ነበር። አሁንም እኔ አልልም። ስለዚህ በ set piece ጉዳይ የምናደርገው ውይይት በተጨባጭ ሜዳ ላይ የሚታይና ለሌሎች እግር ኳስ ወዳድ ሰዎች የመወያያ ርዕስ እንዲሆን እንጂ ትንቢትም ጉራም ወይም ደግሞ ከምንወዳቸው አንዳንድ ክለቦች የተሻለ ውጤታማ የሆኑበት መንገድ ስለሆነ ለማጥላላትም አይደለም። ምክንያቱም የውስጣችንን በውስጣችን ይዘን ነው ሚዲያ ላይ በእኩል ሚና balance አድርገን መቅረብ የምንፈልገው። አድማጮች እንደምን አላችሁ? በአንድ ወቅት አንድ አርቲስት ያጋጠመውን ንግግር ዛሬ መድገም ያስፈልጋል። ዛሬ ፕሮግራሙን ሌላ እንግዳ መጥቷል፣ በሱ በኩል የተገኘ አንድ ምርምር ጥናት አለ፣ እሱን መጋበዝ እንፈልጋለን በሚል ታዳሚዎቹ የዛን ታዋቂ ጠቢብ ፕሮግራም ለመስማት አንድ አርቲስት ብዙ መድረክ እንዳይዝ ተነግሮት፣ አዎ እኔ እንግዲህ ዛሬ መድረኩን አልይዝም፣ እገሌ ነው የሚይዘው፣ ንግግሬን በዚህ እገታለሁ ለማለት 46 ደቂቃ ነው ያወራው። የዛ አይነት እድል እጣ ፈንታ ሆኖ መግቢያውን ለፓቻ ለማለት እኔም እነሆ ደቂቃዎች ሳይሆኑ በርካታ ደቂቃዎችን እንግዲህ ሰዓቱን በልቻለሁ። እግር ኳስ ሲጀመር እንደ እብደት ያደርጋል። ምክንያቱም እኔ እያወራሁ ባለፈው የተከሰቱትን፣ ነገ ሊከሰቱ የሚችሉትን፣ በሜዳ ላይ እኛ የምናየውን አድማጭ እንዲረዳ ወይም አብረን ግንዛቤ ወስደን እንድንወያይ የምናመጣቸው ጉዳዮች አሉ። በእስክሪብቶና በወረቀት በረድፍ በረድፍ ተይዞ የምንወያየው ሀሳብ እኛ ፕሮግራም ላይ አይስተናገድም። እኛ ያሰላሰልነውን ጉዳይ ልክ በጠረጴዛ ዙሪያ ቁጭ ብሎ ሻይ ቡና እያሉ እንደሚያወሩ ጓደኞች ነው ለአድማጮች መድረስ ያለበት ብለን ነው የምናስበው። የ procedure ጉዳይ በዚህ በመንግስት ወይም ደግሞ በግል ሚዲያ አካባቢ ለምን፣ እንዴት፣ የት፣ ጊዜ፣ ሰዓት፣ ኩነት ምናምን በሚሉት እኛ ጋር መጀመሪያው መጨረሻው ማጣፊያ በሌለው ሁኔታ ነው በነፃነት የምንወያየው። እናንተ እንደምን አላችሁ? የቼልሲ መሸነፍ አሳዛኝ ሁኔታ ፈጥሯል። የማንቸስተር ደግሞ በሜዳው በዛ መልክ መሸነፍ ለተቃራኒ ክለቦች ደጋፊዎች ደስታን፣ ለማንቸስተር ዩናይትድ ደጋፊዎች ደግሞ ረዘም ያለ የሀዘን ጊዜን አትርፏል። ያ ሲነሳ ከብሬንፎርድ ጋር አርሴናል የዛ አይነት ጽዋ ላለመቅመሱ በሌሎች ተቃራኒ የአርሴናል ደጋፊዎች ዘንድ በጉጉት የሚጠበቅ ነው። አርሴናሎች ደግሞ በቼልሲ በማንቸስተር ዩናይትድ ሽንፈት የነሱ ማሸነፍ የድል ብስራቱ እጥፍ ድርብ ስለሚሆን ድሉን እንደ 3 ነጥብ ብቻ አይደለም የሚያዩት። ለንደን ውስጥ የተሸነፉትን ቼልሲን፣ ነጥብ የጣለውን ቶትናምን፣ ራቅ ብሎ ደግሞ በማንቸስተር ከተማ በሜዳው የተሸነፈው የኦልትራፎርዱን ማንቸስተር ዩናይትድን የጎሪጥ ለመመልከት ብሬንትፎርድን ማሸነፍ አንገትን ቀና ብቻ ሳይሆን ትከሻን ነቅነቅ አድርጎ ከሊቨርፑል ጋር ትከሻ እንዲለካኩና ከኖቲንግሃም ፎረስት ሁለተኛነቱን ለመንጠቅ የሚደረግ በመሆኑ ቢያንስ ቼልሲን ወደታች ደፍቆ እንዲያልፉ የሚረዳቸው ነው። ነገር ግን አብዛኛው የተቃራኒ ክለብ ደጋፊዎች የብሬንፎርድን እጅና ጡጫ ቀምሰዋል። ማንቸስተር ሲቲም፣ ራሱ አርሴናልም፣ ማንቸስተር ዩናይትድም፣ የቼልሲም ታስታውሱ እንደውም በፖቼቲኖ ጊዜ። ስለዚህ አርሴናልን ያንን ጡጫና ያንን አጨዋወት ያቀምሳሉ በሜዳቸው ብሎም ታሳቢ አድርገው በሮቡ ምሽት የማይተኛው የተቃራኒ ክለብ ደጋፊም ይበዛል፣ እኛን ጨምሮ። እንደምን አላችሁ ውድ የፕሮግራማችን ተከታታዮች? የእንግሊዝ ፕሪሚየር ሊግ በሚዲያው የዘገባ ጥራት ጨዋታቸውንና ውድድራቸውን ለዓለም በመሸጥ በዓለም ላይ ተወዳዳሪ የሌላቸው በ19ኛ ሳምንት ውድድር ዓለም በጥፍሩ ቆሞ ሊጉን እንዲከታተል አድርገዋል። በመላው ዓለም ከኒውዚላንድ ጀምሮ በአውስትራሊያ፣ በጃፓን፣ በደቡብ ኮሪያ ጀምሮ አዲሱ የፈረንጆች ዓመት ርችቱን እንግዲህ እያንተከተኩት ነው። በኢትዮጵያችንም በሸራተን አዲስ ከምሽቱ ወይም ከሌሊቱ 6 ሰዓት ጀምሮ የአዲስ ዓመት መባቻ መግቢያ ርችት እንደሚተኮስ ሰምተናል። በውጭ ሀገር የምትገኙ የውጭ ሀገሩን calendar ለምታከብሩ ወንድሞቻችን እንኳን ለፈረንጆቹ 2025 በሰላም አደረሳችሁ እንላለን። የእንግሊዝ ፕሪሚየር ሊግም እንግዲህ በ2025 የመጀመሪያ ዓመት የመጨረሻውን የ19ኛ ሳምንት ውድድር ያደርጋሉ። አብዲና ፓቻነን። ፕሮግራማችን like እንድታደርጉ ጥሪ ሳይሆን መማፀንም ሳይሆን እንደ ግዴታ እናያለን። Like አድርጉና ፕሮግራማችንን ተከታተሉ። የተወደዳችሁ የውጭ ሀገር አድማጮቻችን ደግሞ በ super chat፣ በ super sticker እንደ ሁል ጊዜው ከጎናችን ሁኑ። አርሴናል ያለ ሳካ ችግሩን መቅረፍ አለመቻሉን በባለፈው ከኢፕስዊች ታውን ጋር የ1-0ውን ድል አይተናል። የደበዘዘውን፣ የደነዘዘውን እንዲሁም ደግሞ ወዝ የሌለውን አርሴናልን አይተናል። በአንድ አፍሪካዊ ተወላጅ ጥቁር እንቁ አርሴናል እሱ ትከሻ ላይ መንጠልጠሉን ቢያንስ 50% ለደጋፊው አሳይቷል። አርቴታና ልጆቹ የሳካ ጥገኛ አለመሆናቸውን ለማረጋገጥ ዛሬ በአዲስ መንፈስ ይመጣሉ። በቂ የእረፍት ጊዜ አግኝተዋል። ከባድ አካላዊ ንክኪ፣ ፍጥነት፣ ጉልበትና የአየር ላይ ኳሶች ችግር የሚፈጥሩ ውድድር እንደሚሆን እንጠብቃለን። አብዲና ፓቻንን በአብዲራዋ ቲዩብ ፕሮግራማችንን ጀመርን። እኔ ጀመርን እንላሉ እንጂ በእኔ በኩል ምን የቀረ ነገር አለ? አጠናቅቄያለሁ። ይህ ፕሮግራም እንደተጠናቀቀ በሊቨርፑልና በማድሪድ መሃል እንደ ችቦ፣ እንደ ኦሎምፒክ ችቦ ቆሞ ሁለቱን ክለቦች ያፋጠጠ፣ በሊቨርፑል አፈር ፈጭቶ አፈር አብኩቶ ጡጦውን ጥሎ ጥሩ ጎልማሳ ሆኖ ብቃት ላይ የሚገኘው የአርኖልድ ነገር ስጋት ሆኗል። ሳላና ቫንዳይክ ስምምነት ላይ እንደሚደርሱ ግምታችን ነበር። ሌሎች ጋዜጦችም ግምታቸው የተሳካ ይመስላል። አርኖልድ ወዴት ይሆን ማረፊያው? ሊቨርፑል እሱን ሰጥቶ ለማድሪድ ለዋንጫው ብቻ ትኩረት ሰጥቶ በነፃ ሊያጣው፣ ካልሆነ ደግሞ ሸጦት ከዋንጫው መናጠብ ለአራት ዋንጫ ስለሚጫወት እሱን የተመለከተ አጭር ዘገባ ፓቻ ይዞላችሁ ይቀርባል። ፕሮግራማችንን ጀመርን። የእንግሊዝ ፕሪሚየር ሊግ ብሬንትፎርድ ከአርሴናል፣ አብዲና ፓቻ ነን። አጭር ግምገማ። ፓቻ፣ አድማጮቻችንን እንግዲህ ሰላም ትላለህ። የተከበሩ አድማጮቻችን ምሽቱን ፕሮግራም ስትለቅ ከንጋት ጀምሮ ከአንተ ጋር ቁጭ ብለው ውድ አድማጮች አሉ። አንዳንድ ቀን በህመምም በማብራትም በኔትወርክም ስንጠፋ ፕሮግራማችንን እንዳጡ ወዲያው ደግሞ በ comment አስተያየት የሚሰጡ በዚህ 2ና 3 ዓመት ያፈራናቸው ድንቅ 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 አድማጮች አሉ። ሚዲያው ቢዘጋጅ እነሱ ዛሬ አድማጭ ሆኑ እንጂ የተሻለ ፕሮግራም ማቅረብ የሚችሉ ብቃት ያላቸው አድማጮች አሉ። ስለዚህ መርጠው ፈቅደው ለይተው ስለሚሰሙን ባሉበት ቦታ አላህ ያክብራችሁ እንላለን። ፕሮግራሙ ጀምረናል። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ አንተ መግቢያ ላይ እንዳነሳው የፈረንጆቹ አዲሱ ዓመት January 1 ነው ዛሬ ፕሮግራማችንን የምናቀርበውና አስደናቂ ትዕይንቶች ከሌሊቱ 6 ሰዓት ጀምሮ እየወጡ ነው የሚገኙት። አሁን ከጨዋታው በፊት ጥቆማ አድርገን በሌሎች ፕሮግራሞች ይዘን የምንመጣቸው በርካታ ፕሮግራሞች አሉ። ለምሳሌ ባርሳ ለመጨረሻ 5-6 ደቂቃዎች በፊት ጥያቄ ለላሊጋው የበላይ አስተዳዳሪ የኢኮኖሚ regulation ክፍል አቅርበው የፋይናንሱን ተቀባይነት አጥተው ዳንኤል ሞ free agent ሆኗል። ትሬንት አሌክሳንደር አርኖልድ ከዛሬዋ ቀን ጀምሮ pre contract ስምምነት ከየትኛውም ክለብ ጋር ማድረግ ይችላል። ያው የቫንዳይክና የሳላ almost አልቋል እያሉ ስለሆነ የቆይታቸው ጉዳይ፣ ነገር ግን በአርኖልድ በኩል የተወሰነ የተወሳሰ በክረምት ለመሄድ በነፃ ለመሄድ ቅድመ ስምምነት የማድረግ በክፍያ የ6 ወሯን ክፍያ ከፍሎ አንድ ቡድን መውሰድ ይችላል።
መሄድ ከሆነ በክፍያ
ነገር ግን የአርኖልድ ጉዳይ በአጠቃላይ ሚዲያውን ተቆጣጥሯል እና 2025 ከመግባቱ ገና 6 ሰዓት ላይ ነው እንደነዚህ አይነት ዜናዎች የበዙትና በተጨማሪ ይዘንላቸው እንመጣለን። አሁን ዋናው አባ የዚህኛው ፕሮግራማችን ትኩረት የሚያደርገው በለንደን ደርቢ የሚደረገው የብሬንፎርድ እና የአርሴናል ጨዋታ ነው። አርሴናል እንግዲህ አባ እንደምታውቀው ካለፉት ስድስት ጨዋታዎች አምስቱን አሸንፏል። በጥሩ form ላይ ነው የሚገኘው። ምንም እንኳን የቡድኑን ምርጡን ተጫዋች ቢያጡም ያለ ሳካ የመጀመሪያ ጨዋታ 3 ነጥብ አግኝተዋል። ያለፈው ሳምንት በሜዳቸው በኢፕስዊች ታውን የተሳካ 3 ነጥብ አድርገዋል። የዛሬው ጨዋታ ግን በእርግጥም ሳካ የሚያስፈልግበት፣ የሳካ ኳሶች ወሳኝነት ያላቸው፣ ትልቅ የሳካ አስተዋጽኦ የሚፈለግበት ጨዋታ ነው። የብሬንፎርድ አይነት በኒኮላስ ዣቬር የተገነባው የተከላካይ ክፍል ለ set piece ም ለመከላከልም ምቹ አድርገው የገነቡትን የተከላካይ ክፍል ነው ዛሬ በአርሴናል በኩል ሆኖ በተቃራኒ ብሬንትፎርድን የሚገጥሙትና በፕሪሚየር ሊጉ አባ ይሄ ላለመውረድ ከመታገል ይልቅ መሀል ላይ ሆኖ የሚያጠናቅቅ፣ ከትላልቅ ከ top six ክለቦች ነጥብ የሚቀበል፣ ለትናንሾች ደግሞ እጅ የማይሰጥ መካከለኛ ቡድን በመገንባት profile ኣቸውን ከፍ አድርገው በትላልቅ ክለቦች እስከ መፈለግ የደረሱት ቶማስ ፍራንክ አሁንም ለትላልቅ ክለቦች በተለይ በሜዳቸው ፈተና መሆናቸውን ቀጥለዋል። በዘንድሮ የውድድር ዓመት ትላልቅ ኢንቨስትመንቶችን ፈጽመው ቡድኑን አጠናክረዋል። አርሴናል ባለፉት ሶስት ከሜዳ ውጪ ከብሬንፎርድ ጋር ያደረገውን የእርስ በርስ ግንኙነት አንድም ግብ ሳያስተናግድ ነው ሶስቱንም ጨዋታ ማሸነፍ የቻለው እና በብሬንትፎርድ ሜዳ አርሴናል ጥሩ ሪከርድ ያስመዘግባል። በተለይ ደግሞ በዘንድሮ የውድድር ዓመት በታሪክ ለመጀመሪያ ጊዜ ነው አባ በመጀመሪያ ዙር ጨዋታ አርሴናል ዘጠኝ የለንደን ደርቢ ጨዋታ ማድረግ የቻለው፣ አምስት ከሜዳ ውጪ፣ አራት በሜዳው። እንዲህ አይነት fixture አጋጥሞት አያውቅም እና ይሄ ጨዋታ ይጠበቃል። ባለፉት ጨዋታዎች ደግሞ ብሬንትፎርድ ጥሩ ሪከርድ በለንደን ደርቢ አስመዝግቧል ለመጀመሪያ ጊዜ እና በ2021 ብሬንትፎርድ ሊጉን እንደተቀላቀለ ከ74 ዓመት በኋላ 2021 የመክፈቻ ጨዋታ አርብ ዕለት የተደረገ ጨዋታ ነበር። የእንግሊዝ ፕሪሚየር ሊግ የ2021 የመጀመሪያ የመክፈቻውን ጨዋታ አርሴናልና ብሬንትፎርድ በኮሚኒቲ ስቴዲየም በብሬንትፎርድ ሜዳ ያደረጉትን 2-0 ብሬንትፎርድ ካሸነፈ በኋላ የትኛውንም ጨዋታ አርሴናል ለማሸነፍ ከብዶት ነበር። ከዛን ጊዜ አንስቶ አርሴናል በአጠቃላይ ግን በለንደን ደርቢ ያለው ሪከርድ ከዚህ ቀደምም እያነሳን ነው።
የበላይነቱን አስፍቶ ነው እየተጓዘ የሚገኘው። ከዚህ ጨዋታ በፊት እንግዲህ ብሬንትፎርድ ባደረገው አምስት ጨዋታ አንድ ጨዋታ ነው ማሸነፍ የቻለው። በሶስቱ ሲሸነፍ አንድ አቻ ተለያይቷል። ብሬንትፎርድ ጥሩ form ላይ አይደለም። ባለፉት ደግሞ የፕሪሚየር ሊግ የሜዳ ጨዋታ በኖቲንግሃም ፎረስት 2-0 እስከሚሸነፉ ድረስ በሜዳ ነጥብ ጥሎ አያውቅም ነበር። ጠንካራ የሜዳ ነጥቦችን ወይም በሜዳው ነጥብ የማይጥል የማይደፈር ቡድን ነው። ሜዳው ላይ የቶማስ ፍራንክ ቡድን አስቸጋሪ እንደሆነ የምናስታውሰው ነው። ይህንን ተከትሎ አባ ከኢፕስዊች ታውን በመቀጠል በሜዳው ነጥብ አይጣል እንጂ በሜዳው ደግሞ ግብ ያስተናገደ እንደ ብሬንትፎርድ የለም። በሁሉም ጨዋታዎች ልክ እንደ ኢፕስዊች ታውን በሜዳው ግብ አስተናግዷል በፕሪሚየር ሊግ እስካሁን ባለው። ይሄ ደግሞ ከቶማስ ፍራንክ ቡድን ለየት ያለ አዲስ የተመለከትነው ጉዳይ ነው። ቡድኑ ከዚህ ቀደም እንደምታስታውሰው በርካታ ግብ የማያስተናግድ፣ አንድ ግብ ካስቆጠረ ደግሞ ለተጋጣሚ ፈተና በሚሆን መልኩ low block ን መርጦ መዝጋት እንደሚችል አይተናል በተደጋጋሚ። ይሄን ደግሞ አባ የሚያሳየው ብራያን ምቤሞ፣ ይሄ ካሜሩናዊ የፊት መስመር አጥቂ፣ በ14 ግቦች ላይ በ15 ጨዋታ ቀጥተኛ ተሳትፎ አለው በለንደን ደርቢ። ይሄ የኢምቤሞ የእግር ኳስ ሕይወቱ ላይ ትልቁ ታሪክ ነው ይላል አባ ዘገባው እንደሚያሳየው ከሆነ 15 የለንደን ደርቢ ጨዋታዎች ላይ 12 ግብ በማስቆጠር ሁለት ግብ የሆኑ ኳሶችን አመቻችቶ በማቀበል በ15 የለንደን ደርቢ ጨዋታ 14 ግብ ላይ ተሳትፎ ማድረግ ችሏል። በዘንድሮ የውድድር ዓመት እንኳን ወደ 10 የሚያክሉ ግቦችን ማስቆጠር ችሏል። ለብሬንትፎርድ ጥሩ አገልግሎት እየሰጠ ነው። በቅርብ ሳምንት ከማንቸስተር ዩናይትድ ጋር ስሙ ተያይዞ እየተመለከትን ነበር። በተለያዩ top six ክለቦች ውስጥ በ radar ውስጥ እንደተካተተ የሚነሳ ተጫዋች ነው። የአርሴናል ግን ባለፉት 11 በሁሉም ውድድሮች ያለመሸነፉ ጉዞ ምን ያክል ለዚህ ጨዋታ አርሴናልን ተጠባቂ እንዳደረገና ከፍተኛ ግምት እንዳገኘ የሚያሳይ ነው። ከ11ዱ ጨዋታዎች ስምንቱን በማሸነፍ በሶስቱ አቻ ተለያይቷል እና አርሴናል ካለፉት ስምንት ጨዋታዎች ውስጥ 18 ነጥብ በማግኘት ከሊቨርፑል ብቻ ነው ባለፉት ስምንት የሊግ ጨዋታዎች ውስጥ አነስተኛ ነጥብ ያስተናገደው። የቀሩትን ክለቦች ሁሉ ይበልጣል። ሊቨርፑል ብቻ ነው ከአርሴናል በላይ ሆኖ የተቀመጠው ባለፉት ስምንት የፕሪሚየር ሊግ ጨዋታዎች እና ቡድኑ በጥሩ form ላይ ነው። ነገር ግን የሚያሸንፍበት መንገድ አሁን ለደጋፊውም ለእግር ኳሱም ቤተሰብ አሳማኝ ያልሆነው አርሴናል ከተጋጣሚ ከሜዳውም ውጭ ይሁን በሜዳውም ነጥብ አግኝቶ የሚመጣበት መንገድ የአብዛኛውን የእግር ኳስ ቤተሰብ የአርሴናልን ደጋፊዎችን አሳማኝ እያደረገ አይደለም። ቡድኑ በተለይ ኢፕስዊች ታውንን በጠባብ ውጤት ማሸነፍ፣ ከዛ ቀደም ብሎ እንግዲህ ሳካ በተጎዳበት ጨዋታ ነው አምስት ግብ ከሜዳ ውጭ ያስቆጠረው። ከዛ ቀደም ብሎ ደግሞ በኤቨርተን በሜዳው ያለምንም ግብ በርካታ እድሎችን ፈጥሮ አንድም ግብ ሳያስቆጥር መውጣቱ ተቃውሞ፣ እንዲያውም አባ አንድ ቪዲዮ ስንመለከት ከሜዳ ውስጥ ሆኖ የተቀረጸ በተንቀሳቃሽ ምስል ነው ያየነው። ሚካኤል አርቴታ ላይ ተቃውሞ እስከ ማስነሳት ከፍተኛ ድምፅ ሲያሰሙ ነበር እና ቡድኑ በውጤት ደረጃ ጥሩ form ነው። ነገር ግን እንዳምናው ይሄ ተጋጣሚ ላይ ብልጫ ወስዶ ከፍተኛ ቁጥር ያለውን ግብ አስቆጥሮ በጨዋታ ብልጫ የሚወስደውን ነጥብ አሁን ላይ በአርሴናል ቡድን ውስጥ እያየን አይደለንም። አሁን
እንትን አለ እኮ ፓቻ፣ አሁን አንተ የምትለው እንዳለ ሆኖ በእግር ኳስ ውስጥ እዚኛው ቤት እየደገፍክ እዛኛው ቤት የተፈጠረውን ክስተት ማየት፣ መስማት፣ ማዳመጥና ወደዛ ጆሮን ቀስረህ የምሰማው ዜና አለ። የቅርብ ተቀናቃኝ ቼልሲ ሲሸነፍ፣ ማንቸስተር ሲሸነፍ፣ ሲቲ እንደዛ ሲብረከረክ ሊቨርፑልን ለመድረስ በሚደረገው ጥረት ሌሎቹ ቀደም ብሎ ነጥብ መጣላቸው ወይም በሽንፈት መሆናቸው ደጋፊው አርቴታ ላይ ያለውን ጫና አይደለም፣ በከፍተኛ ዝማሬና እልልታ ነው ክለቡ የሚደግፈው። ምክንያቱም እግር ኳስ የንጽጽር እንቅስቃሴ ነው። ገብቷል። አርሴናሎች እንደ ሌላው ቀን ስለ ጫወታቸው ውጤት ስላስመዘገቡበት የጨዋታ system አይደለም ያተኩሩት። ገብቷል። ዝማሬ አለ። ቶትናም እየተዝረከረከ ነው፣ አቻ ሆኗል። ባለፈው በሰፊው ተሸንፈዋል። ቼልሲ ሁለት ተከታታይ ሽንፈት፣ በተለይ ደግሞ እታች ባሉት ኢፕስዊችና ፉላም ይሄ።
የማንቸስተር የረጅም ጊዜ ፕሪሚየር ሊጉን ደፍቆ የያዘ የአሌክስ ፈርጉሰን ቡድን፣ አርሴን ቬንገርን በዛ መልክ መፈናፈኛ ያሳጣውን ቡድን በተከታታይ በሜዳው ሲሸነፍ፣ ነጥብ ሲጥል ክለባቸው ላይ ጫና ለመፍጠር ጊዜ የለም። ሌሎቹ አብረው በከፍተኛ ሁኔታ ሲጓዙ ከነሱ ጋር በንጽጽር አሰልጣኝና ክለብ ላይ ጫና ትፈጥራለህ። እኛም እንደ ኤጌሌ አሁን እኛ እንሻላለን የሚል፣ ምክንያቱም የደረጃ ሰንጠረዡ እውነት ይናገራል። እነሱ በተሸነፉበት ሳምንት ለማሸነፍ እድል ካገኘህ የምትጫወትበት የጨዋታ ዘይቤ አይደለም። እነዛ ያጡትን አንተ ማግኘትህን፣ ይሄ እግር ኳሳዊና ሰዋዊ ብሽሽቅ ነው። አርሴናሎች በብሬንትፎርድ ሜዳ ዝማሪያቸው ከጨዋታው ጅማሬ ጀምሮ በዛ መልክ ነው ይሆናል ብዬ ነው የኔ ሀሳብ።
አዎ አባ፣ አንዳንድ ግን አባ ቁጥራዊ መረጃዎችን ስመለከት የቀድሞ አርሴናል ካለው ጥንካሬ፣ ለምሳሌ አንተ እንደምትለው ከአንድ ሜዳ የሚያስፈልገውን 3 ነጥብ ቡድኑ ይዞ ይመለስ እንጂ ቡድኑ ላይ ያለው ይሄ አባ ከደጋፊውም ከአስተዳደሩም ያለበትን ጫና ለመቅረፍ አንዳንዴ አባ የጨዋታ ብልጫ ዋስትና ላይኖረው ይችላል። ነጥቧን ይዘ መመለስ ትልቅ advantage አለው። ነገር ግን አሁን የአርሴናልን ያለፉት ሪከርዶች ስንመለከት ሰባት ተከታታይ ከሜዳ ውጭ ያደረገውን ጨዋታ በሁሉም ግብ አስተናግዷል። ያለፈው የውድድር ዓመት አርሴናል ለስድስት ተከታታይ ጨዋታ ግብ ባለማስተናገድ፣ ለ14 ጨዋታ በውድድር ዓመቱ ከሜዳ ውጭ ግብ ባለማስተናገድ የፕሪሚየር ሊጉን አዲስ ሪከርድ ከጆዜ ሞሪኖ ለመንጠቅ የአንድ ጨዋታ ዕድሜ እየቀራቸው ነው ግብ ያስተናገዱት። እንዲህ አይነት ጥንካሬ አለ። እዚህ ቡድን ውስጥ ይሄን ጥንካሬ ሊያጎሉ የሚችሉ ተጫዋቾች ተጨምረው ቡድኑ እንዴት ይሄን consistency ያጣ የሚለው አሁን ትኩረት ከሚስቡ ጉዳዮች መካከል አንዱ ይሄ ነው። የሚያሸንፍበት መንገድ አርሴናል አንዳንዴ አባኮ አሳማኝ አይደለም የምትለው አምስት ግብ አስቆጥሮ አሳማኝ ያልሆነበትን እንቅስቃሴ ካሳየ እነዛ ድክመቶች ላይ ከዚህ ቀደም አርቴታ ጠንክሮ በመስራት እንዴት ማሻሻል እንደቻለ፣ ለምሳሌ በፕሪሚየር ሊጉ ያለፉት 10 12 ዓመት በከፍተኛ ሁኔታ ክፍተት የሚታየው የተጋጣሚ አንዱ ቡድን ላይ ጫና ከሚፈጥርበት እንቅስቃሴዎች ሁሉ ረዣዥም ተጫዋቾች ያሉበት ቡድን በ set piece ተጠቃሚ ነው። ለምሳሌ በአንድ ወቅት ስኬርትልና አጌርን ሊቨርፑል ተከላካይ አድርጎ ከ set piece እንዴት እንደተረፈ፣ በተቃራኒው ቼልሲ እነ ጆን ቴሪን ባጣበት የውድድር ዓመት ከቆሙ ኳሶች እንዴት ግብ እንደሚያስተናግድ፣ ማንቸስተር ዩናይትድ ከኒማንያ ቪዲች እና ከፈርዲናንድ በኋላ የ set piece የመከላከል አቅሙ እንዴት እንደወረደ፣ አርቴታ ከፔፕ ጋርዲዮላ ጋር ሆኖ አይመሪክ ላፖርትንና ቪንሴንት ኮምፓኒን አጣምረው set piece ን በመከላከላቸው አንዱ ዋንጫ ያገኙበት ምክንያት ነው የሚባለው ያ 99 ነጥብ ሊቨርፑል 98 ባስመዘገበበት ዓመት አንዳንዴ ከምታስመዘግበው ውጤት ውስጥ ያንተን identity ወጣ ባለ መልኩ የሚገልጽ አንድ ለየት ያለ የእግር ኳስ form ይዘህ ስትመጣ በዋንጫው ላይ ያለህ ትኩረት ወይም የማሸነፍ አቅም ከፍ እያለ ይሄዳል ይላል በፕሪሚየር ሊጉ የተለመደ ነገር። ይሄም በትኩረት ያየው አርቴታ ባለፉት 12 13 ዓመት ሊጉ ላይ የሚታየውን መዳከም በማየት ያንን በኩል እንደ ማሸነፊያ መንገድ አሁን የቡድኑ የሚታወቅበትን እንቅስቃሴ ከፍ አድርጎ ያንን አጉልቶ ሁለተኛ game of state ማድረግ እየተቻለ game ኡን የሚገልበት የጨዋታ መንገድ set piece ሆነ። ያ ደግሞ በውጤት ከመሪው ሊቨርፑል ጋር የነበረውን የነጥብ ልዩነት ከጊዜ ወደ ጊዜ አርሴናል በሜዳውም ከሜዳውም ውጪ በ set piece የተካኑ ክለቦችን ሲያገኝ ያ የነጥብ ልዩነት እየሰፋ እየሰፋ ሊቨርፑል አንድ ጨዋታ advantage እያለው፣ ማለት ቀሪ ጨዋታ እያለው፣ በ9 ነጥብ በዚህን ሰዓት ይመራል። እነዚህ ክፍተቶች ሲፈጠሩ አርሴናል የማሸነፊያ መንገዱን ድጋሚ ደግሞ አባ ሲመለከት እነ ክሪስታል ፓላስ ላይ አንድም ከቆመ ኳስ ግብ አላስቆጠርም። ክፍት በሆነ እንቅስቃሴ አራቱን አስቆጠረ። አንዱ የተሻማ ኳስ ነው ጂሰስ የተመለሰውን ማስቆጠር የቻለው እና ይሄ የአርሴናል አሳምኖ የማሸነፊያ መንገድ በዘንድሮ የውድድር ዓመት በይበልጥ ተሻሽሎ ይመጣል ብለን ስንጠብቅ ያ የማሸነፊያ መንገድ ቀዝቅዞ ቡድኑ በሜዳው 19ኛ ደረጃ ላይ ካለ ቡድን ጋር በአንድ የግብ ልዩነት ብቻ 3 ነጥብን ሲያገኝ ከሜዳ ውጪ ደግሞ ሰባት ተከታታይ ጨዋታ አርሴናል ግብ የሚያስተናግድ ከሆነ ጥንካሬው ላይ ብቻ ሳይሆን፣ ይሄ ድክመቱ ላይ ብቻ ሳይሆን ጥንካሬው ላይም እንዳልሰራ ነው የሚያሳየው አርቴታ። አምና በምታስታውስ ከሆነ በዚች ወር የተፈጠረች gap ነው አርሴናልን በድጋሚ በአስገራሚ ሁኔታ በሊጉ ላይ ድጋሚ አንሰራርቶ 67 ጎል ሁለተኛው የውድድር ዓመት በተጋጣሚ ሜዳ ነጥብ ይዞ ሲመለስ አንድም ግብ ሳያስተናግድ 6-7 ግብ እያስቆጠረ ብልጫው የሚያስገርም ነበር። ክፍት በሆነ እንቅስቃሴ እስከ 120 እስከ 125 እድሎችን የፈጠረ፣ የኦዲጋርድ ልዩነት ፈጣሪ፣ በርካታ ጉዳዮችን ስናነሳ ነበር። እዚህ ቡድን ላይ ግን technically አባ ከፍ ያሉ እነ ካላፊዮሪ አይነት፣ እነ ሜሪኖን አይነት ተጫዋቾች መጥተው የአርሴናል ጉድለት አሁንም ይሄ አባ ጥርት ብሎ ማይታይ ነገር ግን እንደ ቡድን ሲንቀሳቀስ አሁንም ክፍተት እንዳለ ቡድኑ ላይ ይታያል። አንዳንድ ዘገባዎችን አባ ስታይ ይሄ የ9 ቁጥር አጥቂ የአርሴናልን ችግር ይቀርፋል የሚል ሀሳብ ያነሳሉ። አንድ አጥቂ ግብ እንዲያስቆጥር ለምሳሌ አባ ኤርሊንግ ሃላንድ፣ አንድ የሚያስገርመኝ መረጃ አለ አባ። ዲብሮይን በአንድ ጨዋታ በእንግሊዝ ፕሪሚየር ሊግ ታሪክ በአማካይ 4.9 ክፍት ከሆኑ ጨዋታዎች ትላልቅ እድሎችን የሚፈጥር ብቸኛ ተጫዋች ነው። ግን ከነዚህ እድሎች ውስጥ ወደ 3.5ቱ የሚያገኘው ሃላንድ ነው። Shot conversion rate ኡ ግን አንድ ግብ ነው። እንደዛ ይሄ ተጫዋች እያባከነ በአማካይ አንድ ግብ እያስቆጠረ ግን በሁነኛ 9 ቁጥሩ አጥቂ በሚያስቆጥረው የጎል ብዛት ያ ክፍተቶች ተደፍነዋል። አርሴናል ግን ክፍት በሆነ እንቅስቃሴ እንዲህ አይነት creative ይሄ የመጨረሻ በ final third ላይ ያለቀለትን ኳስ የሚሰጥ እንደ ዲብሮይን አይነት creative ቡድን ውስጥ በሌለበት በ process የተገነባ ቡድን በ9 ቁጥር አጥቂ ይሄ ሁሉ ችግር ይፈታል ብሎ ማሰብ አንዳንዴ ሜዳ ላይ በሚታየው ነገር ስታይ ቡድኑ ውጤት በሚያስፈልግበት ሰዓት ለምሳሌ የኢፕስዊች ታውኗ ግብ አርሴናል በ6 yard ውስጥ በዘንድሮ የውድድር ዓመት 13 ግብ አስቆጥሯል። የሊጉ መሪ ሊቨርፑል 10 ግብ ነው ያስቆጠረው። በሊጉ አንደኛ አርሴናል ነው። እዛች 6 yard ውስጥ መገኘት ያለበት position ላይ ሀቨርት እየተገኘ ግብ እያስቆጠረ ነው። አጥቂ ጨዋታ የሚገለው እነዛ አይነት box ውስጥ በመገኘት ነው። ስለዚህ አርሴናል በ process እዛ position ላይ በተገቢው ሰዓት አሁን ጄሱስን፣ ከዚህ ቀደም ሀቨርትን፣ ባለፈውም ጨዋታ ሀቨርትን እያገኘ ነው። እዚህ ቡድን ላይ በቀጥታ የ9 ቁጥር አጥቂ ብታመጣ እነዚህ ሁለት ተጫዋቾች የ process ኡ አካል ሳይሆን የሚሆኑት ያን አጥቂ ትኩረት ያደረገ እንቅስቃሴ ውስጥ ነው የሚገቡት። ስለዚህ በአንድ ጨዋታ አርሴናል አምስት ግብ ሲያስቆጥር አምስት የተለያየ ተጫዋች ከሚያስቆጥረው ይልቅ በአንድ ጨዋታ ሁለት ግብ አስቆጥሮ ሁነኛው አጥቂ የአመቱ ኮከብ ተጫዋች ይባላል። ነገር ግን በተቃራኒው ደግሞ እንደ ሊቨርፑል አይነት የፊት መስመር ስድስቱም አማራጮች world class የሆኑ ተጫዋቾች የሚያስቆጥሩት የግብ ብዛት ከጨዋታ ጨዋታ ከፍ እያለ ሲመጣ ስታነጻጽር በ9 ቁጥር አጥቂ ጥገኛ ሆነ የአንድ የውድድር ዓመትን ከመሻገር ይልቅ process ኡም ያዋጣ ይመስላል።
እኔ በዚህ ሀሳብ እስማማለሁ። አንድ ደግሞ ማልስማማው ሀሳብ አለ። በአንተ ሳይሆን የአርቴታ የ9 ቁጥር መዋቅራዊ ለውጥ ውጤታማ ካልሆነ ትናንት በአንድ የስራ ማዕከል ውስጥ አብሮ የነበረን ሰው ሀሳብ ለመቃወም ወይ ለማሸማቀቅ በሚል የእንግሊዝ ፕሪሚየር ሊግ የክለቦችን ውጤት ተንተርሶ ከወዲያ ማዶ ወዲህ ማዶ ለመበሻሸቅ አድማጭን respect ባለማድረግ የሚሰጡ ሀሳቦች እግር ኳሳዊ አይደሉም። ሳላ አሁን ዘንድሮ top መሆኑን ለአንድ ማነጻጸሪያ ወይም ማንጠሪያ አርገውት ሀቨርት ልክ ይኸውልህ፣ በመጀመሪያ በአርቴታ ውስጥ ያለውን ሀሳብ እናምናለን አናምንም ነው። ለአርሴናል ደጋፊዎችና ለሚተቿቸው ሌሎች ደጋፊዎችን ለማብሸቅ ለሚንደረደሩና ለሚደረደሩ ባለሙያዎች ጥያቄ ነው ማቀርበው። ምክንያቱም ከማውቀው ሙያ ጋር ሁለት መወዳቸው ሙያዎች እያነጻጸርኩ ልሂድ። ፀሐይ ዮሐንስ 1975 76 ሁለት አልበሞችን 77 በእነዚህ መሃል ሁለት አልበም ያወጣል። ፍንጭቷ የሚለውንና እንትን ገነት ሙዚቃ ቤት ያወጣው ቢጫ ቀይ ሸሚዝ ለብሶ ያወጣው ምርጥ አልበም አለ። ሁለት እጅግ በጣም ተወዳጅ ነው። እጅግ በጣም ተወዳጅ ሁለት በተከታታይ አልበም ሆኖ ኢትዮጵያ ውስጥ best seller ነው። እንደዛ የተቸበቸበ ካሴት ያለ አይመስለኝም። ከሲኒማ ራስ ከራስ ቲያትር ወጥቶ ነው እሱን እዛ ሆኖ ነው የሰራው። አብዛኛው ነዋይ ደበበ ነው ግጥምና ዜማም የተሳተፈበት። አስገራሚ አስገራሚ ስራዎች አሉ።
የመጀመሪያው ፍንጭቷ የሚለው ነው። ሁለተኛ ቀዘባዬ ነይ ቀዘባ የሚል ነው። ሶስተኛው እንቆራጠጣለሁ የሚል፣ ልጆች ልካለው፣ ላይታችሁ ነው ያለው፣ ደጃፍ እቆማለሁ፣ ላይታችሁ ነው ያለው፣ እንቆራጠጣለሁ የሚል አልበም ነው። ያ አልበም የወደቀ አልበም ነው። ከፀሐዬ ጋር ለረጅም ጊዜ ስናሳልፍ ይህን ጥያቄ ጠይቄዋለሁ። እሱን እንዴት እንደሰራው እኮ እኔም ግራ ይገባኛል አለ። የሚወድ አድማጭ ምን አደረገ? ለፀሐዬ ውግዝ ማዕሪዎስ ተብሎ ፀሐዬ ከኢትዮጵያ ሙዚቃ ውስጥ እንዲገለል አላረጉትም። የሚወድ ደጋፊ፣ የሚወድ አድናቂ የወንድ በር ይሰጠዋል። ከዛ በኋላ በአስገራሚ ካሴት እንዲመጣ ጊዜ ተሰጠውና ፀሐዬ ድንቅ ስራ ይዞ መጣ። ጥላሁን ገሰሰ 1979 ያሬድ ሙዚቃ ቤት ጉብል የሚል፣ ስንታለ ጥሩ ሰው ስንታለ መሰሪ የሚል እሷ አንድ ዘፈነች ያለችው። ሌላው በሙሉ ጥላሁን ለአድማጮቹ ይዞ መምጣት የሌለበት ስራ ነው። ነገር ግን አላደመም ህዝቡ። የወንድ በር ከፍቶ የሚያደንቀው የሚወደው ሰው ጥላሁን በሌላ አልበም ይመጣል። ከዛ በኋላ በነ 13 ወር ጸጋ፣ በነ በባይተዋር ጎጆ ከነ አበበ መለሰ ጋር ከነ ይልማ ገብረአብ ጋር ኢትዮ ሙዚቃ ቤት የሰራው ምርጥ አልበም ይዞ መጣ። የሚወድ ሰው የሚያደንቅ ሰው በሰጠው የወንድ በር ነው። በአንዴ አላወገዙትም። ከዛ በኋላ ለምሳሌ እንመልከት ነዋይ ደበበን። ንዋይ ደበበ፣ ቴዎድሮስ ታደሰ remix ነው የሚባለው። ይሄ የራሳቸውን የቀድሞ ስራ አድሶ የሚያመጡት፣ የራሳቸውን ስራ ለማበላሸት ከፍተኛ ጥረት ያደረጉ ሁለት ግለሰቦች ይመስላሉ። ለምን ስራቻችንን አናበላሽም በሚል አይነት፣ በተለይ ቴዎድሮስ ታደሰ የኤፍሬም ታምሩ remix ን ስታይ ከ original ኡ ይሻላል። የነዋይ ደበበ ከምርጫው ጀምሮ እስከ ድምፅ ግብአት ድረስ ስህተቶች አሉ። የፀሐዬ የቴዎድሮስ ታደሰ ህንድ ሀገር ሄዶ ለማበላሸት ከፍተኛ ኢንቨስትመንት ተከፍሎ እባካችሁ ኑ ተባበሩን ስራዬን ለማበላሸት ብሎ አበላሽቶ ነው የመጡት። ነገር ግን ኢትዮጵያዊ የነሱ አድናቂ የወንድ በር ስለሚሰጥ፣ ጊዜና ትኩረት ስለሚሰጥ ነዋይ የረጅም ጊዜ የኢትዮጵያ ሙዚቃ ተሸላሚ አድርጎ በድምፅ ሸለሙት። ገብቷል። አርቴታን ወይም ፔፕ ጋርዲዮላን ወይም ክሎፕን ወይም የምታደንቀውን አሰልጣኝ፣ የክለብን አሰልጣኝ ለምንድን ነው እንደዚህ ጥሩ perform ባላደርጉት ጨዋታ በሳምንቱ የምትቃወመው? ምክንያቱም እነዚህ አልበሞች ከአመት ዓመት የሚሰሩ ስለሆነ በፊልም ደረጃ ታዋቂ የፊልም actor ኦች፣ በሆሊውድ የሚሰሩ የፊልም actor ኦች የወደቀ ፊልም ይሰራሉ። ሌላ ፊልም እስከሚሰሩ ግን ሰው በትዕግስት ይጠብቃል። አዎ፣ እግር ኳስ ግን ሂደቱ ሳምንታዊ ነው። የሳምንቱን ቁጭት፣ የሳምንቱን ስህተት፣ የሳምንቱን ከ rhythm የመጣበትን፣ ከሳምንቱ የሚወደደውን ያንተን የጨዋታ system መድገም ባለመቻልህ ሰው በቁጭት ነው እያሰላሰለ ሳምንቱ የሚጠብቀው። ሁለተኛ ለመነጻጸር ደግሞ ሌሎች 19 ክለቦች አሉ። ከነሱ ጋር እያነጻጸሩ ያ የተንቦገቦገ እሳት፣ ያ ቁጭት፣ ያ ሲጠልስ ያለአግባብ ሲጫወት የነበረው ነገር ተወያይተህ ሳትጨርስ እንደ ንጋት የሚቀጥለው fixture ይደርሳል። ስለዚህ እንደ ሌሎች ሙያዎች እግር ኳስ በትዕግስት ማጠብቀው እንደ ዓለም ዋንጫ እንደ አርቲስቶቹ ዘግይቶ የሚዘጋጅ ቢሆን፣ ይሄ ገና አይንን ጨፍን ሳትመለስ ሁለተኛው fixture ደርሷል። ወይ ሻምፒዮንስ ሊግ ወይም አዎ፣ በዚህ መሃል ባለው ስህተት ረቂቅ ደጋፊዎች ከክለባቸው አጠገብ even መለያቸውን ከላያቸው ላይ ሳይገልጡ 30 ምናምን ዓመት እኛ አንብተናል።
ደግሞ በዛ ላይ festive fixture ነው።
ከተማ ውስጥ የሊቨርፑል መለያና scarf አድርገን እንዳንወጣ ጓደኞቻችን ሲያበሽቁ፣ በስልክ መልእክት ሲላክ ሳንበገር የቆየነው ውርደትና ሽንፈት ጌጥ ሆኖብን አይደለም። ስትወድ ከነ ህመሙ ከነ ጣሩ ነው። የአርሴናል ደጋፊዎች
ግን ትችቱ እኮ አባ አርቴታ ላይ አሁን አንድ ሳምንት ቡድኑ ወይ በጠባብ ውጤት ቢያሸንፍ ወይ ቢጥል የሚሰነዘረው ትችት አሁን የሚያስፈራ ነው። እኔ የገረመኝ በተለይ ስካይ ስፖርት ላይ እነ ፖል ሞሪሰን አለ። ይሄ አባ
እሱ ሰካራም እኮ ነው። ሰካራም እኔ ሰካራም ምንድን ነው መሰለህ፣ አንዲት ስራ ሰርቶ ማያቅ፣ ራሱን ከብርጭቆ ውስጥ ማውጣት ያልቻለ፣ በእንግሊዝ የ social ሰራተኞችና ከሌሎች በተሰበሰበ የጡረታ ገንዘብ ማገገሚያ ገብቶ ከውስጡ አልኮል ተቀድቶ የመጣ የመለኪያ ውስጥ አርበኛ ነው። እሱ አርቴታንና አርሴናል ምናምን አይደለም። እግር ኳስ ውስጥ የሚያየውን ጉድፍ ለመተቸት እላዩ ላይ ያለውን እድፍ እግር ኳሳዊ በሆነ ሁኔታ ያላጠራ ሰው ነው። ሌሎችም ቢሆኑ ምንድን ነው መሰለ፣ ቁጭ ብሎ መተቸትን አይነት ነገር በምድር ላይ ቀላል ነገር የለም።
እዛ ጋር የሚሰራው ነገር
ፈንዲሻ ስትበላው እኮ ቀላል ነው። ትበላዋለህ፣ አትጠግብም። የጠገበ ሰው ደግሞ ቤት ውስጥ ይበትናል። የደስታ መግለጫ መሪ ሲመጣ ልጅ ፈንዲሻን ግን ከፍሬዋ ጀምሮ ዘርተ አሳድገ አምጥተ የትኛዋ ነች ፍሬዋ ብለ በጥራጥሬ ውስጥ ብታስቀምጥ የሚለይ ሰው የለም። እንዴት እንደሚቆላ፣ ክዳኑ እንዴት እንደሚከፈት፣ እንዴት እንደሚዘጋ ማያቅ ሰው ፊቱ ከቀረበ በኋላ ፈንዲሻን በካልቾ ይመታል፣ ይበትናል። ህፃናት ላይ እንደዛ ነው እግር ኳስ። ይሄ እንግሊዛዊ ተቺ በተለይ እግር ኳስ ለነሱ ጠረጴዛ ላይ የቀረበ ፈንዲሻ ስለሆኑ ነው የሚተቹት። ማንንም ወራጁን የመተቸት ብቃት የላቸውም። ሲጫወት ድንቅ ነበር አውቃለሁ እኔ። በኋላ አስቶን ቪላ ሲጫወትም ነበር፣ አርሴናል ውስጥ ተጫውቷል። ኳስ የመረዳት እንትኑ ሜዳ ውስጥ ጥሩ ነው፣ ግን ኳስ ለመተቸት የእግር ኳስ ሳይኮሎጂ ማወቅ አለበት። ቢያንስ ቢያንስ አንድ ሰው 20 ደቂቃ መጫወት አለበት። የእኛም ሀገር ጋዜጠኛ እኮ ስለማይጫወት እኮ ነው ኳስን በዛ መልክ የሚያዋርዱት። ኳስ መጫወት የኳስ ሳይኮሎጂ ከባድ ነው።
ሜዳ ውስጥ መቆየት
ከአንተ ጀርባ ማን ይኑር፣ ከአንተ ጎን ማን ይኑር፣ ከአንተ ፊት ማን ይሁን፣ ከሰማይ የሚመጣ ኳስ control አድርገህ እንደገና ማሰብ ቀላል ይመስለንና ነው የምንተቸው። ሁለተኛ በማሸነፍና በመሸነፍ በቡድኑ በአጠቃላይ collective ውጤት ላይ ቡድኑ እየሄደ ያለበት መንገድ የቁልቁለትም ይሁን ለዋንጫ መግደርደር ለመትረፍም ይሁን ለሻምፒዮናነት ይሁን ያ ስነ ልቦና በምትገፋው እግር ላይ ተጽዕኖ አለው። አእምሮ ውስጥ የሚመነጭ ነገር አለ እግር ኳስ ስነ ልቦና ውስጥ። ያን ባለመረዳት ይህ ሰጥ ገባ መበሻሸቅ። እኔ ትልቁ ትርፋችን ምንድን ነው መሰለ? የብሬንፎርድና የአርሴናል ማሸነፍና መሸነፍ አይደለም። ለእኔ በጤንነት እሱን ጨዋታ ካየሁ በኋላ ደጋፊው በማሸነፍና በመሸነፍ የሚያገኘውን ነጥብ የሚያጣውን ነጥብ ቁጭት ሲፈጠር ከሌሎቹ ጋር ያለው ድምር ውጤት ከረፍት በኋላ አጠናቀህ ተጫዋቾችን ስታሳርፍ የሚቀረውን ጨዋታ አስበህ እንደዚህ እግር ኳሳዊ የሆነ ነገር አለ። በዛ ማዕቀፍ ውስጥ ስትሆን እግር ኳስ የማሰቢያው መንገድ ሰፊ ነው። ገብቷል። የማሰብ የወንድ ብር ትሰጣለህ። ዓለም ላይ ከምንደሰትባቸው ነገሮች እኮ መሃል አንዱ እሱ ነው። ስለዚህ የአርሴናል ደጋፊዎች አርቴታ ላይ ሲለቅ ይለቃል። እዛ ያሉትም እዚህ ያሉትም በድጋፋዊ bondage ተሳስሮ ከክለብ አጠገብ ቆሞ ሲሸነፍ ከነመለያው ከነ እንባው አንድ ላይ ሲጠመቅ፣ ሲያሸንፍ በዛ ላብና ጩኸት አንድ ላይ ሲኮን፣ እግር ኳስ እንደ አራስ ልጅ ነው፣ እንክብካቤ ይፈልጋል። እግር ኳስ እንደ ፔርሙዝ ነው፣ ጥንቃቄ ይፈልጋል። እግር ኳስ እንደ ሚስት ነው። እግር ኳስ እንደ እናት ነው። እግር ኳስ አልፎ አልፎ ይሄድና እንደ እምነት ይሆናል።
አሁን ይሄ ከባባድ አሁን አባ ማንቸስተርና ሊቨርፑል ከተማ እኮ almost አባ እምነት እየሆነ መጥቷል።
ልትገድፉበት አይገባም። እንዴ የኔ ምንድን ነው የኔ የእናንተ ዱዓ በእስላማዊ ሃይማኖታዊ ስነ ምግባር ሐጅ አድርገን አንድ ቀን አንፊልድ ላይ በተሰየምን ነው የምንለው። ደግሞ ይሳካል። ባቸ ጨረስን መሰለኝ። አድማጮች፣ እግር ኳስን ልክ እንደ ቅኝት፣ እንደ ዜማ፣ እግር ኳስን እንደ እምነት ቃል፣ እግር ኳስን እንደ መንፈስ ማደሻ፣ እግር ኳስን ከሚያረኩን ነገሮች አንዱ በመሆኑ በእያንዳንዱ ንክኪ ውስጥ መንፈሳችንን ሊያድስ እንጂ አእምሯችንን ሊቧጥጥ የሚገባ የውድድር አይነት አናደርገው። በእግር ኳስ በጣም እያዘኑ በውስጡ እርካታ አለ። ገበያ ሄደች እናቱን የሚጠብቅ ልጅ እያለቀሰ ሲያገኛት ያለውን ስሜት ከነ እንባ ከነ ላጩ ከነ ንፍጡ እናቱ ሸማ ላይ ተጠምጥሞ የሚያሳየው ስሜት አለ። እግር ኳስ በምጥ ውስጥ ቆይተን ባለቀ ሰዓት ሲገባ ያለን ስሜት፣ ሲሸነፍም በባለቤትነት ስሜት አብረነው ልንቆም ይገባል። ይሄ በተለይ የሚዲያ mic ተይዞ እገሌ እገሌን ስለሚደግፍ ተሸንፎ ተጋልጦ በአደባባይ ገሃድ ወጥቷልና በአዳዲስ ቋንቋዎች እገሌን ልቧጥጥ ብሎ እግር ኳስን እንደ ቆንጥር፣ እግር ኳስን እንደ አጋም እሾህ ሌሎችን ለመቧጠጥና ለመውጋት መጠቀም እግር ኳሳዊ አይደለም። በሌሎች መስክ መበሻሸቅ ምናልባት የተሻለ ሊሆን ይችላል። እግር ኳስ ውስጥ ያለው ሐሴትና ደስታ ለመቧጠጥ፣ አንዱ አንዱን ለመውጋት ጊዜ ያሳጣል። እግር ኳስ ውስጥ የሚያስደስት ረጅም ጊዜ አለና በእሱ ሐሴት እናገኝን ነው የምንለው። አብዲና ፓቻ ነን በአብዲራዋ ቲዩብ። መልካም ውድድር። እኛ ከወዲሁ ተሰናበትን። በቀጣይ የሊቨርፑሉ አርኖልድ ወደ ማድሪድ ወይስ በሊቨርፑል ይሰነብታል? ፓቻ እጅግ በጣም አጭር ቢያንስ 10 ደቂቃ ወይ 12 ደቂቃ ፕሮግራም ሰርቶላችሁ ይመጣል። እኔ ከወዲሁ ተሰናበትኩኝ። ሰላም ቆዩ።